ምንድነው ላይ ላይ የተጫነ ጭንቅላቴ ነው የሚይዘው። ሁልጊዜ ሲመጣ በራስ ምታት መስሎ ነው ጭንቅላቴ የሚያመኝ። ጭንቅላቴ ላይ ያለው ነገር ምንድን ነው? አሁን ሐኪም ብሄድ የሆነ ነገር ይለኛል፣ ሌላ ነገር ይለኛል። ሕክምና ቢል ብዙ ነገር ይሆናል። ጌታ ይሄ ጭንቅላቴ ላይ ያለ ነገር አንተ አታይም ወይ? አታይም እንዴ? ጌታ አንድ ቀን እንኳን ትመለከተኛል። ግን አሁን አቅቶኛል። እጅ ልሰጥ ነው። ሐኪም ቤት ከሄድኩ የሆነ ነገር ወይ ካንሰር ወይ የሆነ ነገር እጢ ብሎ እኔ ላይ የሆነ ነገር ያደርግ። ይሄን አምናለሁ። የጠላት አዋጅ ስለሆነ ይሄ ተከታትሎብኛል። አንዳንዴ ሲነሳ ግን እዚህ ጋር ብሽና አድሚ ይለኛል። ብሽና አድሚ።
የሚገርም እኮ።
ብታወጪ ደምሽን ብታወጪ ይተውሻል፣ ካልሆነ አናትሽን ብሺ ይለኛል።
Wow.
እንደዚህ ብሺና አውጪ ይለኛል። በቃ የሆነ በቃ የሚወጣ ነገር ይመስለኛል። በቃ እንዲህ ብበሳ ደስ ይለኛል።
የሚገርም።
በስቼ እንደዚህ ደም ባወጣ ደስ ይለኛል። ሲነሳብኝ ያሳብደኛል። ማንንም አያሳየኝም። 3 ቀን ሙሉ ያችን ፈጭቶ ፈጭቶ አንጎሌን ቀይሮ አይኔ ማየት አቅቶኝ በቃ ተጋርዶ ሰውም አይታየኝም። በዛ ላይ ጨክኜ ቤተክርስቲያን ማለዳ አልቀርም። እንደዚህ በቃ ምስጋኑ ጋርም አልቀርም። የትም church ሄዳለሁ። Church ከሆነ ምሽት ላይ እኔ ማለት ግን ይቺ ነገር ጌታ የሚያገኝ ሰው ጠፋ። አንድ ነቢይ እንኳን ለእኔ ለእኔ አናቴ ላይ ያለው አንድ ነቢይ ጠፋ።
የሚገርም ነው።
ምነው ጌታ እኔ ስሰቃይ አይገድህም? እኔ በቃ ሰው በቃ ነቢይ አይ ግን ካላንተ ሌላ ማንም የሚያውቅ ነገር የለም። እችን አናቴ ላይ ያለችው በሽታ ካልተነሳች እኔ መሞቴ ነው። በቃ ለካ ከዚህ ከጭንቅላቴ ላይ ሲወሰድ አውቃለሁ። ፀጉሬ ተቆርጦ ተወስዷል አውቃለሁ። እያወኩ ነው። 5 ዓመት ሆኗል። ከዛ ወዲህ ነው ለእኔ በሽታ የሆነ። ሳይቸግረኝ ፀጉሬ ስሰራ ለካ እሳት በላ ስል ተቆርጦ ተወሰደ። የለም ጭንቅላቴ ላይ እዚህ ለአናቴ ላይ ፀጉሬ የለም። በስንት መከራ እንዳደገ አደገ። ከዛ ከዚህ በኋላ ፀጉርም አልሰራም፣ የትም ፀጉር ቤት ካውያም አልገባም፣ ምንም ቤት የሰው ፀጉር በቃ ሰው እጅ ሲነካ ፀጉሬ ይበላኛል። በቃ ያሳክከኛል። አልሰራም። በቃ አንቺ እድሜ ልክሽን ሻሽ አስረሽ ነው እንደ እኔ እንዳላምን ሰይጣን ከልክሎ እንደ ሰው አምሮብኝ አልወጣም። ሁሌ ሰንበት ሻሽ፣ ሰው ፀጉሩ ተሰርቶ አምሮበት ይወጣል። እኔን እንደሆነ ሻሽ አስሬ ሰንበት ቀን church ሲሄድ ሻሽ አስሬ በቃ ምንም ነገር ልክ ሰንበት ስደርስ ቅዳሜ ሲሆን ራሴን ያመኛል። ፀጉሬን ይሰራለሁ ብዬ እቅድ ሳወጣ በቃ ከዛ ወዲህ በቃ ጭንቅ ይለኛል። 4 ቀን ሙሉ ፈጨኝ። አይ ዛሬማ በቃ የዛሬው ብሶ ነው የመጣ አይምሮ በቃ ፈረሰ ብዬ ጸጥ አልኩ። መጣሁ በቃ እንደምንም ሆኜ የተጸለየ ላይ እንድነሳ ነው የምፈልገው ብዬ በቃ ጸለይኩ። ብዙ ሰዓት ተወራርደን ጸለይን ጸለይን ጸለይን። ጌታ ደግሞ መጨረሻ ሰዓት አገኘ።
አሜን አሜን አሜን።
አገኘ።
ክብር ስጡ ለጌታ። ሃሌሉያ፣ ስሙ ይባረክ። ለታረደው በግ ክብር ይሁንለት።
እውነት የታመማችሁ ውጡ አለ። ወጣው። ጌታ ዛሬ ተሸክሜ አለኝ። እስከ ዛሬ ድረስ ተለማምዶ ከላይ ላይ ከኔ ጋር እየወጣ እየገባ ተመላላማምዶ ሰውነቴን በሙሉ ጨርሶኛል። አሁን ከዚህ በኋላ ከአንጎሌ፣ ከራሴ፣ ከምንነቴ፣ ከልጆቼ ተነስቶ ይሄድ፣ በእኔ ላይ አይሰለጥንም። እኔ ልጅ ከሆንኩኝ ነፃ አድርገኝ። እሱ እንዳለ እግዚአብሔር የባረከው።
አሜን።
ወጣው ጸለየ። ስጸልይ እንግዲህ ብዙ ሰዓት ነው ይሄ እውነት አሉ። ብዙ ሰዓት ከላይ ላይ ታግሎ ብዙ ሰዓት የሆነው ሆኖ የሄድኩበት የገባሁበት የሚገርማችሁ ይሄ ለካ ዘጋ፣ ማህፀኔን ዘጋ፣ ጭንቅላቴን ልሞት አድርጎ ያደረገኝ ሁሉ ነገር እየተሳፈርኩ እየሄድኩበት ዋጋ ይበቃኛል። አሁን እዚህ ጋር የኔ ነገር የምፈታበት እዚህ ነው። የኔ ነገር እዚች ጋር አሁን መፈታት ስላለበት አሁን አንተን እዚህ ጋር ነው አጥብቄ መያዝ ያለ። የትም አልሄድም። የኔ ነገር እዚህ ይፈታል እንዳልኩ እግዚአብሔር ይመስገን።
አሜን።
አንዳች ነገር ያለምንም ጭንቀት ያለምን ይኸው እውነት ዛሬ ስንት ቀን ማክሰኞ ጀምሮ አይምሮዬ ሰላም፣ ሰውነቴ ሰላም፣ ስበላ ስጠጣ ሰላም፣ ሁለመናዬ ሰላም።
አሜን። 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 ክብር ስጡ፣
ክብር ስጡ ለእግዚአብሔር። በእውነት እሱ ትልቅ ጌታ። አሜን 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 አሜን።